አለ አይደለ ፊልም ላይ የምናየው ሰዎች በህይወት እያሉ horror አይነት ነገር የሚበሏቸው፣ በዚህ ታሪክ ልክ እንደዛ ነው የተፈጠረው። ሰላም ሰላም፣ ውድ ቻናል ተከታታዮች እንዴት አላችሁ? ማኪር ነኝ። በዚህ ቻናል እንግዲህ ሁልጊዜ እንደተለመደው እውነተኛ አዳዲስ ታሪኮችን ይዘን መተናል ማለት ነው። ለዚህ ቻናል አዲስ የሆናችሁ ሰዎች በዚህ ቻናል እውነተኛ የወንጀል ታሪኮች እንደዚሁም የተለያዩ እውነተኛ ታሪኮችን የምናይበት ስለሆነ እውነተኛ ታሪክ የሚመቻችሁ የኛን ቤተሰብ መቀላቀል እንዳትረሱ። ወደ ዛሬው ታሪክ ከመግባታችን በፊት disclaimer ብለናል። የዛሬው ታሪክ ትንሽ ከበድ ያለ violence፣ ደም፣ ሞት ምናምን አለው እና sensitive የሆናችሁ ሰዎች እያወቃችሁ ግቡበት ማለት ነው። በባለፈው ቪዲዮአችንም ላይ አንድ ጨዋታ ተጫውተን ነበረ። እርሱንም እንግዲህ አሸናፊ ዛሬ pick እናደርጋለን። የባለፈው ጥያቄ ምን ነበረ? ወደ ፈለጋችሁት ሀገር መሄድ ብትችሉ ኖሮ የት ትሄዱ ነበረ? ሄዳችሁ ምን ታደርጉ ነበር የሚል ነው። So ዛሬ አሸናፊውን pick እናደርጋለን። 164 ጽድት ያሉ comment ኦች አሉ ማለት ነው። አሸናፊውን pick እናደርጋለን። Pick winner አንዋር ሲራጅ አሜሪካ መሄድ ፈልጋለሁ የኔንና የ family ን life ለመቀየር ብሏል። እንግዲህ አንዋር ኢንስታግራም ላይ እዚህ ጋር ማኪር 77 በሚለው በዚሁ user አዋረኝ፣ 1000 ብር መውሰድ ትችላለህ ማለት ነው። እንግዲህ ውድ ተመልካቾቼ በዛሬውን ቪዲዮ አንድ ልዩ challenge አዘጋጅተናል ማለት ነው። የዛሬውም ጥያቄ የሚሆነው በታሪክ ወደኋላ መመለስ ብትችሉ ኖሮ የትኛው ክፍለ ዘመን ላይ የትኛው ታሪክ ላይ መገኘት ትፈልጉ ነበር፣ ከማንስ ጋር ማሳለፍ ትፈልጉ ነበር የሚል ነው። እስኪ ይህንን ሀሳብ comment ላይ አስቀምጡልኝ። እንደዚሁም አሸናፊውን pick አድርገን እንሸልማለን ማለት ነው። የዛሬውም ጥያቄ በተመሳሳይ 1000 ብር ያሸልማል ማለት ነው። So ወደ ዛሬው ታሪክ ከመሄዳችን በፊት እንደተለመደው ፍቅራችሁን በ like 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 በማድረግ መግለጽ ትችላላችሁ ማለት ነው። ቀጥታ ወደ ታሪኩ። አውስቲን ሁሮፍ በ1996 በነጮቹ ፍሎሪዳ ውስጥ ሲሆን የተወለደው አሪፍ ከሚባል ቤተሰብ ነበር የተወለደው። የልጅነት ጊዜውንም ብንመለከት በጣም አሪፍ የሆነ supportive የሆነ family፣ በነገር ሁሉ የሚያግዙት፣ የተማረበት ትምህርት ቤት ደግሞ በጣም ትልቅ የሀብታም የሚባል ትምህርት ቤት ነበር የተማረው። እንደዚሁም ደግሞ ቤታቸው በጣም ትልቅ የሆነና አሪፍ የሚባል ኑሮ ነበር የሚኖረው። አውስቲንም ታናሽ እህት ነበረችው ሄርሊ የምትባል። ግን በ2010 ዓ.ም. ላይ ቤተሰቦቹ ይፋታሉ። አውስቲንም ቤት ውስጥ ከእናቱ ጋር ይቀራል። አባትየውም ከቤት ይወጣና እዛው ሰፈር ውስጥ ቤት ተከራይቶ መኖር ይጀምራል። ሁለቱም ከተፋቱ በኋላ ሌላ partner ጋር ሆነው አብረው መኖር ይጀምራሉ። ኦስቲንም high school ገባ። High school ም ከገባ በኋላ በጣም ጎበዝ ተማሪ ሆነ። በውጤቱ ትምህርት ቤት ውስጥም በጣም popular እንደሚባሉት ልጆች ሆነ። እንደዚሁም በ football ላይ በጣም ይሳተፍ ነበር። ኦስቲንም እያደገ ሲመጣ በባህሪው በጣም የተረጋጋ ልጅ ነበር። እሱ የሚጫወተውም ይሄ የአሜሪካን football ኡ በጣም ትግል የሚጠይቅ፣ መደርመስ የሚጠይቅ ነበር። ኦስቲን ግን የተረጋጋ ስለነበረ ብዙም እዛ ላይ አይሳተፍም ነበር። የሆነ የመበሳጨት ነገር አይታይበትም ነበር። አሰልጣኙም አንዳንዴ በቃ በኃይል እንዲጫወት ኦስቲንን ለማናደድ ይሞክር ነበር። ኦስቲን ግን የተረጋጋ ነበር። ኦስቲንም የተረጋጋ ማንነት ስላለው አባቱ በቅጽል ስም Happy Boy ወይም ደስተኛ ልጅ እያለ ይጠራው ነበር። በ2015 ዓ.ም. ላይም ፍሎሪዳ ስቴት ዩኒቨርሲቲን join አረገ። ኦስቲንም ህልሙ ሐኪም ሆኖ ሰዎችን መርዳት ነበር። ቤተሰቦቹም ልጃቸው ኮሌጅ join ስላረገ በጣም ደስተኛ ሆኑ። ሁሉም ነገር አሪፍ ነበር። ኦስቲንንም በውጭ ለሚያየው ሰው በጣም አሪፍ የሚባል ኑሮ ነው የሚኖረው። ዩኒቨርሲቲ ላይ grade ኡ አሪፍ ነው። የሴት ጓደኛ ጠብሶ ነበር። አሪፍ የሚባል life ነበር የሚኖረው። እንደዚሁም social media ላይ የ body building follower ኦችን ሰብስቦ አሪፍ እየተንቀሳቀሰ ነበር። ግን በግል ህይወቱ ስናይ ውስጡ ሰላም አልነበረም። ኦስቲንም በ diary ዎቹ ላይ የሚጽፋቸው ነገሮች ተቀባይነት ማግኘት እንደሚፈልግ፣ ውስጡ ሰላም እንዳልሆነ ይጽፍ ነበር። በኋላም ኦስቲን ካምፓስ እያለ የተለያየ ሱሶችን ጀመረ። አልኮል መጠጣት ጀመረ። የተለያዩ weed ኦችን ማጨስ ጀመረ። እንደዚሁም hallucinate እንዲያደርግ የሚያደርጉትን የተለያዩ drug ኦችን መጠቀም ጀመረ። ኦስቲንም በጣም depressed እየሆነ መምጣት ጀመረ። እንደዚሁም ጉግል ላይ የተለያዩ ነገሮችን search ማድረግ ጀመረ። ላብድ ነው ወይ? ያበደ ሰው እንዴት ነው የሚሆነው? ለብዙ ቀናት እንቅልፍ ባልተኛ ምን እሆናለሁ? እያለ ጉግል ላይ search ማድረግ ጀመረ። ኦስቲንም በጣም ሰላሙ እየተናጋ መጣ። በኋላም ትምህርቱን ጨርሶ ወደ ቤት ተመለሰ። ነገር ግን ሰላም አልነበረም። ኦስቲንም ወደ ቤት ከተመለሰ በኋላ ቤተሰቦቹ የሆነ ልክ ያልሆነ ነገር እንዳለ ተሰማቸው። ልጁ የሚያውቁት ልጃቸው አልሆነላቸው አለ። በጣም ተቀየረባቸው። እቤትም እንደገባ ምን ያደርጋል? ከላይ መኝታ ቤት አልጋውን ይዞ እታች ጋራጅ ውስጥ ገብቶ ማደር ጀመረ። ምን ሆኖ ለምንድን እንደዚህ የምታደርገው ሲሉት ቤተሰቦቹ እላይ ክፍል ብዙ ሴጣኖች አሉ፣ እኔ የምተኛው እታች ነው ይላቸዋል። እንደዚሁም ማታ ማታ ኦስቲን አይተኛም ነበር። እንጨት ዱላ ይዞ ቤቱን ከሴጣኖች ይጠብቅ ነበር። እንደዚሁም ወላጆቹ ክፍል ሄዶ በማታ አንኳኩቶ እየጠበቅኳችሁ ነው ከሴጣኖች፣ እናንተ በሰላም ተኙ ይላቸው ነበር። ቤተሰቦቹም በጣም ተጨንቀው በራቸውን ዘግተው ያዳምጡት ነበር። በኋላም ቤተሰቦቹ ኦስቲንን ምን እንደሆነ ሲያወሩት ሀሽሽ መጠቀም እንደጀመረ፣ የተለያየ አልኮሎችን መጠቀም እንደጀመረ ያምንላቸዋል። ቤተሰቦቹም በቃ እንደዚህ እንዲሆን ያደረገው የጀመረው ሀሽሽና መጠጡ ነው ብሎ ያምናሉ። ቤተሰቦቹም በአስቸኳይ ይሄንን የምትጠቀመውን ሀሽሽና መጠጥ ማቆም አለብህ ብለው ያስገድዱታል። ኦስቲንም አቁሜያለሁ ብሎ አመነላቸው። ነገር ግን ሁኔታው ከመሻሻል ይልቅ በጣም እየተባባሰ መጣ። አንድ ቀን ማለዳ ኦስቲን ወደ ጓደኛው ቤት በጠዋት ሄደ። ከዛም በሩን አንኳኳ፣ ጓደኛው ከፈተለት። ኦስቲንም መቼ ነው የተወለድኩት ብሎ ጠየቀው። ጓደኛውም ግራ በመጋባት በ1996 ዓ.ም. አለው። ከዛም ኦስቲን ምንም ሳያብራራ ምንም ሳይለው ዞሮ ወደ ቤት ተመልሶ ሄደ። ጓደኛውም ግራ ገብቶት ምን ሆኗል ይሄ ልጅ ምናምን ብሎ ወደ ቤት ገባ። ከዛም የኦስቲን ጓደኞች እንዲዝናኑ beach ዳር እሱንና እህቱን ጋበዟቸው። እህቱም ግብዣቸውን ተቀብላ beach ዳር ልትዝናና ሄደች። ኦስቲንም በኋላ ላይ መጣ። ግን ሲመጣ በጣም የተለየ አለባበስ ለብሶ ነበር። ሱሪ አድርጎ ነበር። 2 ሰዓት እጁ ላይ አድርጎ ነበር። መነጽር አድርጎ ነበር። ከላይ ደግሞ ትልቅ ቲሸርት ለብሶ ነበር። ጓደኞቹም በአለባበሱ ይቀልዱበት ጀመር። እንዴ፣ እንዴት እንደዚህ ለብሰህ ትመጣለህ beach ዳር እያሉ እሱ ላይ mood መያዝ ጀመሩ። ኦስቲንም በዚህ ንግግራቸው በጣም ተበሳጨ። እነሱም ላይ እብድ ነህ ካላችሁኝ እገላችኋለሁ ብሎ ጮኸባቸው። እህቱም ከእነሱ ጋር ስለነበረች አረጋጋችው። ከዛ ለእህቱም ምን ይላታል? እኔ ግማሽ ሰው ግማሽ ፈረስ ነኝ፣ እንደዚሁም immortal ነኝ፣ ልሞት አልችልም ይላታል። ከዛም እህቱ አረጋጋችው፣ እሱም ተረጋጋ። እርሱም እርዳታ ማግኘት እንዳለበት፣ ሕክምና ማግኘት እንዳለበት ከእህቱ ጋር ተወያየ። ከጓደኞቹም ጋር ትንሽ ጊዜ ካሳለፈ በኋላ ከአባቱ ጋር ለመገናኘት ወደ አንድ ሬስቶራንት ሄደ። እዛ ሬስቶራንት ውስጥም አባቱ ነበረ፣ የአባቱ ሚስት ነበረች፣ እህቱ ነበረች፣ እንደዚሁም አብሮ ጓደኛው ነበረ እና አሪፍ ጊዜ እያሳለፉ እየበሉ ነበር። ምግባቸውንም እየበሉ በመሀል ድንገት ኦስቲን ብድግ ብሎ ተነስቶ ከሬስቶራንቱ ወጣ። ከዛም ምንም ሳይል ተመልሶ መጥቶ አጠገባቸው ቁጭ አለ። ይህንንም ነገር በተደጋጋሚ ለሶስት ጊዜ ያደረገ። ድንገት እየበሉ ብድግ ብሎ ተነስቶ ይወጣል። እንደዚሁም ትንሽ ቆይቶ መጥቶ አጠገባቸው ይቀመጣል። እዚህ CCTV ካሜራ ላይ የተቀረጸውንም ብታዩ ይሄ ትክክለኛ footage ነው። ኦስቲን እየበላ ድንገት ተነስቶ ከመካከላቸው ሲወጣ ያሳያል። እንደዚሁም ደግሞ ዝም ብሎ ተመልሶ ሲገባ ያሳያል። በኋላም ይሄ ድርጊቱ ግራ ያጋባው አባትየው ኦስቲንን ምን ሆነሃል? ምንድን ነው የሆንከው ብሎ ጠየቀው። ኦስቲንም በጣም በመበሳጨት አባቱን ለማነቅ ሞከረ። ከዛም ከሬስቶራንቱ ወጥቶ ወደ ቤት ሄደ። እናቱም ቤት ውስጥ የሆነ ድምፅ ስትሰማ ኦስቲን እንደሆነ ታያለች። ኦስቲንንም ስታገኘው የአትክልት ዘይት እየጠጣ ነበር። እናቱም ኦስቲንን መልሳ ወደ ሬስቶራንቱ ትወስደዋለች። አሁንም ግን የኦስቲን ባህሪያት በጣም እየባሱ መጡ። ኦስቲንም ድንገት እኔ ልሞት አልችልም፣ ይህንንም ለማረጋገጥ መኪና ውስጥ መግባት አለብኝ ብሎ አሰበ። እንደዚሁም ወደ አስፓልቱ ሊገባ ሲል እዛ አካባቢ የነበሩት ሰዎችና እናቱ በድንጋጤ ደንግጠው ከአስፓልቱ አወጡት። ከዛም እናቱ መልሳ ሬስቶራንት ወሰደችው። ከቤተሰቦቹ ጋር ተረጋግቶ ተቀመጠ። ከዛም እንደለመደው ድንገት ተነስቶ ዝም ብሎ ወጣ። እዛው እነ ኦስቲን ሲበሉበት የነበረው ሬስቶራንት አጠገብም የሚኖሩ ሁለት ባልና ሚስቶች ነበሩ። እነዚህ ሁለት ጥንዶችም ሚሼልና ጆን ይባላሉ። እነሱም ላይ ከሚኖሩበት መኝታ ቤታቸው እታች ጋራዡ ስር ብዙ ጊዜ ያሳልፉ ነበር። ፊልም ያዩ ነበር፣ ይጠጡ ነበር፣ ይዝናኑ ነበር። እንደዚሁም ጄፍ የሚባል ጎረቤት ነበራቸው። አንዳንድ ጊዜም ጄፍን ወደ ቤታቸው እየጋበዙ አብረው ቲቪ እያዩ እየጠጡ አሪፍ ጊዜ ያሳልፉ ነበር። በዛን ቀን ማታም ጆን ውሻውን ለማናፈስ ከቤት ወጥቶ ነበር። ሚሼል ደግሞ ጋራጅ ውስጥ ቁጭ ብላ እየተዝናናች ነበር። ከዛም ድንገት በኃይል መጮህ ይጀምራል። ከዛም ጄፍ ሲያይ የሆነ ሰውዬ ሚሼልን እየመታት ነበር። እሱም በፍጥነት ወጥቶ ወደ ሚሼል መኖሪያ ደረሰ። እርሱም እዛ ደርሶ ሲመለከት ኦስትን ሚሼል ላይ ወጥቶ በኃይል እየደበደባት ነበር። ጄፍም ለማገላገል ኦስቲንን ለማንሳት ወደሱ ተጠጋ። ኦስቲንም ጄፍ ላይ ተገለበጠበትና በቦክስ መታው። ኦስቲንም በእጁ ቢላ ይዞ ስለነበረ ሲሰነዝርበት እጁን ፊቱንና ጀርባውን ቀደደው። ጄፍም ሲመለከት በጣም መድማት ጀመረ። ጄፍም እየሮጠ ወደ ቤቱ ተመልሶ ሄደ። 911ም ደውሎ ነገሩን ለፖሊሶቹ አስረዳ። በዚህ መሃል ኦስቲን ሚሼልን መደብደብ አላቆመም ነበር። ሚሼል እየሞተች ነበር። ጄፍም ሄዶ እንዳይገላግላቸው በጣም ደም እየፈሰሰው ነበር። በዚህ መሃል ግን ውሻውን ሊያናፍስ የወጣው ባለቤቷ ወደ ቤት ተመለሰ። ጆንም ቤት እንደደረሰ በጣም ደነገጠ። ሲያየው አካባቢው ደም በደም ነው። ወደ ውስጥ ሲገባ የሆነ ሰውዬ ሚስቱን እየደበደባት ነው። ጆንም ሰውየውን ለማስቆም ሞከረ። ነገር ግን የተፈጠረው ነገር በጣም አሰቃቂ ነበር። ትንሽ ቆይተውም ፖሊሶች በአካባቢው ላይ ተገኙ። ፖሊሶቹም ያዩት ነገር በጣም አሰቃቂ ነበር። ኦስቲን ጆን ሰውነት ላይ ሆኖ ፊቱን እየቀደደ እየበላው ነበር። ጆንም አልሞተም ነበር። ፖሊሶቹን እርዱኝ እርዱኝ እያላቸው ነበር። ፖሊሶቹም ሽጉጣቸውን ደቅነው ኦስቲንን እንዲነሳ ቢያደርጉትም ሊሰማቸው አልቻለም ነበር። ኦስቲንም ፊቱን እየተለተለ እየበላው ነበር። ፖሊሶቹም ኦስቲን ላይ ቢተኩሱ ጥይቱ በኦስቲን አልፎ ጆንን እንደሚመታው ስላወቁ ያላቸው አማራጭ taser ማድረግ ነበር። ፖሊሶቹም ኃይለኛ ኤሌክትሪክ ቮልት ያለው taser ኦስቲን ላይ ቢለቁም ኦስቲን ምንም አልተሰማውም ነበር። የጆንንም ፊት እየገነጠለ መብላት አላቆመም ነበር። ከፖሊሶቹም አንዱ ዳን የሚባለው የኦስቲንንም ፊት በኃይል በእርግጫ መታው። ኦስቲንም ወደ ኋላ ከተነሳ በኋላ ከጆን ፊት ላይ ተመልሶ ሄዶ ጆንን ማጥቃት ጀመረ። አሁንም ፖሊሱ በኃይል በእርግጫ ፊቱን ኦስቲንን መታው። ኦስቲንም ወደ ኋላ ከወደቀ በኋላ ተመልሶ ተንደርድሮ የጆንን ፊት መብላት ጀመረ። ከዛም በፖሊሶች የሰለጠኑ K9 ውሻዎች መጡ። ውሻውም ኦስቲን ላይ ከተለቀቀ በኋላ እጁን ነከሰው ውሻው። ኦስቲንም የተነከሰው እጁን ከውሻው ገንጥሎ አስለቅቆ የጆንን ፊት መብላት ቀጠለ። ውሻውም ድጋሚ ተመልሶ እጁን ያዘው። ኦስቲንም አሁንም ውሻውን ከእጁ ገንጥሎ አስለቅቆ የጆንን ፊት መብላት ቀጠለ። እጁ ከውሻው ያስለቀቀበትም እንዳለ ተተልትሎና ተቦጭቆ ነበር። ግን ኦስቲን በዛ ሰዓት ምንም አይነት እመም experience እያደረገ አልነበረ። ፖሊሱ ቢመታው፣ ውሻው ቢነክሰው በቃ ድንጋይና ዞምቢ ሆኖ ነበር። ከዛም በመጨረሻ ዳን የሚባለው ፖሊስ ያለ የሌለ ኃይሉን ተጠቅሞ ፊቱን በእርግጫ በኃይል መታው። ኦስቲንም ተመልሶ ጆን ላይ ሳይወጣበት በፊት እጁ ላይ ካቴና አድርገው በቁጥጥር ስር አዋሉት። ኦስቲንንም እጁ ላይ ካቴና ካደረጉበት በኋላ ቀና ብሎ ፖሊሶቹን እያየ በኃይል እየጮኸ "ግደሉኝ፣ ግደሉኝ እንጂ ሰው እየበላው እኮ ነው" አላቸው። ከዛም ኦስቲን በቁጥጥር ስር ከዋለ በኋላ ሁለቱን ባልና ሚስቶች ሚሼል እና ጆንን ወደ ሐኪም ቤት ለመውሰድ ተሞከረ። ነገር ግን ሁለቱም ሊተርፉ አልቻሉም። ሚሼል በጣም ተደብድባ ራሷን ስታ ብዙ ደም ፈሷት ነበረ። ህይወቷ ሊተርፍ አልቻለም። ባለቤቷ ጆንም ብዙ ጊዜ በቢላ ተወግቶ ነበር። እንደዚሁም ፊቱ ተደብድቦ ነበር። እንደዚሁም ፊቱ ግማሽ part ኡ ተበልቶ ነበር እና እሱም ሊተርፍ አልቻለም። ጎረቤታቸው ጄፍ ግን የተለያዩ surgery ዎችን አድርጎ መትረፍ ቻለ። ኦስቲንም በቁጥጥር ስር ከዋለ በኋላ እዛው ራሱን ስቶ ወድቆ ነበር። ጋራዥ ውስጥም ያገኛቸውን አንዳንድ ኬሚካል መጠጦችን ጠጥቶ ነበር። ኦስቲንም ለ11 ቀን ራሱን ስቶ ኮማ ውስጥ ነበር። ይህም ወንጀል በሰዓቱ በጣም መነጋገሪያ ነበር። አብዛኛውም ሰው ያሰበው ይሄ ሰውዬ ሀሽሽ ወስዶ ወይም ደግሞ ራሱን ስቶ ነው እንደዚያ ያደረገው ብለው ነበር። ነገር ግን የ toxicology ምርመራ ከተካሄደ በኋላ ትንሽዬ መጠን ያለው weed በደም ውስጥ ተገኝቶ ነበር። ሌላ ምንም አልተገኘም ነበር። በኋላም ኦስቲን ከኮማ ከነቃ በኋላ ይህንን ወንጀል ለምን እንደፈጸመ ጠየቁት። ጋራዥ ውስጥ ጥቁር ጥላ የሚመስል ነገር እንደተመለከተና ያም ጥላ የሚመስል ነገር ነጭ ፊት እንዳለው እንደተመለከተ ነገራቸው። እሱም ያየው ጠንቋይ የሚመስል ነገር እንደሆነ ተናገረ። ግን ሚሼል ነበረች። ከዛም በኋላ ምን እንደተፈጠረ አላስታውስም አለ። አንድ ዶክተር ፊሊፕ ሬስኒክ የተባለ ሰውም ይሄ በጣም ጥቂት ሰዎች ላይ ሊከሰት የሚችል ቅዠት ነው ብሎታል። እናም እነዚህ ሰዎች ራሳቸውን እንደ werewolf ይመለከታሉ ብሏል። የኦስቲንንም situation ሲያብራራ ኦስቲን በሰዓቱ እንደ እንስሳ አይነት ድምፅ እያወጣ ነበረ። ምንም አይነት ህመም አይሰማውም ነበረ። የሰው ስጋ እየበላ ነበረ። እንደዚሁም ደግሞ ራሱን እንደ ሰውና እንደ ተኩላ ይመለከት ነበር። ኦስቲንም እንደዚህ አይነት ችግር ከዚህ በፊት ነበረበት። ለእህቱም የሆነ ሰዓት ላይ ግማሽ ፈረስ ግማሽ ሰው ነኝ ሲላት ነበር። ዶክተር ፊሊፕም ኦስቲን የ psychosis ችግር እንደነበረበት ተናገረ። ኦስቲንም በኋላ ላይ ከዶክተር ፊሊፕ ጋር ቃለ መጠይቅ አድርጎ ነበር። ኦስቲንም በነገሩ በጣም እንዳዘነና አስቦት እንዳላደረገው ለዶክተር ፊሊፕ ነገረው። እንደዚሁም የተጎጂዎችን ቤተሰቦች እንዳለ ይቅርታ ጠይቋል። የተጎጂዎች ቤተሰብ ደግሞ ያሉት ኦስቲን ኮማ ውስጥ በነበረበት ጊዜ ኦስቲን ከዚህ ኮማ አገግሞ በሰላም ተርፎ የሞት ቅጣት እንዲቀጣ ፈልገው ነበር። ኦስቲንም በፍርድ ሂደቱ አይምሮ በሽተኛ ነው በሚል የሞት ቅጣት አልተፈረደበትም፣ እንደዚሁም እስራት አልተፈረደበትም። ነገር ግን እስከሚሻለው ድረስ የአእምሮ ህሙማን ማገገሚያ ውስጥ እንዲታሰር ተደርጓል። እሱም ከእስር ቤት አይተናነስም፣ መውጣት አይችሉም። እዛው ሆነው ራሳቸውን እንዲመለከቱ ይደረጋል። በመጨረሻም ኦስቲን secure mental institution ውስጥ እንዲቀመጥ ተደረገ። ብዙዎቹ እድሜ ልካቸውን ከዚህ አይወጡም። አንዳንዶቹ ደግሞ አሳማኝ የሆነ ለውጥ ካሳዩ በኋላ ከአመታት በኋላ ሊለቀቁ ይችላሉ። ግን ከዚህ የመውጣት chance ኣቸው በጣም ጠባብ። እንግዲህ ደስተኛው ልጅ ወደ ጭራቅ የተቀየረበት እውነተኛ ታሪክ ይህንን ይመስል ነበረ። ኦስቲን ሆሮፍ ብላችሁ እንግዲህ ጉግል ላይ search አድርጋችሁ የዚህን ሰውዬ ታሪክ ማንበብ ትችላላችሁ። በሚቀጥለው እውነተኛ ታሪክ እስከምንገናኝ ድረስ ሰላም ጤና ቆዩልኝ እያልኩኝ ሁልጊዜ እንደምላችሁ ከወንጀል ራቁ። ደግሞ ደግሞ እዚህ ጋ ያለችውን ቪዲዮ ካልተመለከታችኋት እዩዋት፣ የምትገርም እውነተኛ ታሪክ ነች።